የሉል ጀግኖች በሙሉ ያዙት። ቁጭ ብሎ አወራ። ሙሉ በሙሉ ላይ ካደው የነበረው እኔ ምንም የእሷ transfer ያደረኩላት ብርም የለም፣ ምንም አይነት ነገር ያደረኩኝ ነገር የለም። እሷ ውሸቷ ነው። እኔ እንደውም በህግ ጠይቃለሁ ሳላቅ ከአካውንቴ ብር transfer የእሷ ከተደረገላት እንጂ እኔ በዚህ ጉዳይ ላይ ምንም አይነት ማቀው ነገር የለም። ራሱ ሉልል በመጥፋቱ ከእህቴ ጋር የተወያይን ነበረ። በጣም ሉል ጭንቀት ውስጥ ነው ያለው ብዬ በጣም ጭንቀት ውስጥ ነበር ምናምን ብሎ ነው የተከራከረው። እህቱም ወገቧ ይዛ ነው የምትከራከረው ነበረው። ወንድሜ ላይ አትጮህበት፣ ቀስ ብለህ አውራ፣ በቤታችን ካሜራ ከፍታት ለምንድነው እንደዚህ የምትጮኸው ብሎ ነው ያወሩት ነበረው። ያ እሷ የምታውቀው ነገር አለ ማለት ነው። ወንድሟ ብር እንደተቀበለ የምታውቀው ጉድ አለ። ለምን ለእሷ ሱፐር ማርኬት ተከፈተላት፣ እሱም ካለበት መኪና ሌላ ቤት መኪና ቀየረ። ስለዚህ መቼም በአሁን ጊዜ እናውቀዋለን ሀገራችን ላይ የዶክተሮች ምን ያክል ብር እንደሚከፈላቸው፣ ዶክተሮችን ደግሞ ደሞዝ አንሶናል ብለው ሰላማዊ ሰልፍ እንደወጡ እናውቃለን። ግን ይሄ ዶክተር ሉል ጋ እስካሁን ሲያገለግል የኖረ ዶክተር ነው። ግን በሉል ዙሪያ ያሉ ሰዎች በሙሉ ሉልን ለመሸጥ ሆነ ብሎ ነው የሚነሱት። ሆነ ብሎ ታጥቆ ይነሳሉ። በትንሹ በቃ ብር ያታልላቸዋል። ከዚህ በፊት ሰው አንድ ነገር ለእናንተ ጥሩ ነገር ካደረገ ያ ሰው እንዲህ ሰው ያ ሰው ጥሩ ነገር እኮ አድርጎልኛል ብለን ነው የሆነ shame የሚባል ነገር ወይ ይሉኝታ የሚባል ነገር የሚዘን ነበረው። ግን በአሁን ሰዓት ብር ካገኘን እርግጠኛ ነኝ እናታቸውን መሽጠትም አይደራደሩ፣ ወደኋላ አይሉ። ዋና ብሩ ይገኝ፣ ዋና ብር የሚገኝበት ነገር ይሁን እንጂ ይሄ ጓደኛ ለእኛ ጥሩ ነገር አድርጎልኛል፣ ከኔ አብሮ በልተዋል፣ ከኔ አብሮ ተኝተዋል፣ ወይ ከኔ አብሮ በልተዋል፣ ሁሉ ነገር ከኔ ጋር አሳልፏል የሚባል አማርኛ ቀረ በአሁን ሰዓት። ለምን እናት አትሆንም? ብቻ ብር ይገኝበት። እንዲሁ ወዴት እንደምንሄድ አላውቅም። አገራችን በጣም ያስፈራ ጊዜ ነው የመጣው። እንዴት ነው የምንኖረው? ከማን ጋር የምንኖረው? አለ ሰው እኮ መኖር አንችልም። ሁሉ ነገር ጠፊ ነው። ሺ ጊዜ ብር ቢኖረን እኮ ሰው አጠገባችን ከሌለ ያ ብር ምን ያደርግልኛል? መቼም ሐኪም ቤት አይወስደኝ ብሩ ተሸክሞኝ። በመኪና እንሂድበት ቢባል ያ መኪና እኮ በራሱ አይደለም የሚሄደው፣ መቼም ሰው አሽከርክሮት ነው። ግን ሰው ወዴት እንደሚሄድ ብቻ አላውቅም። ለምን በዚህ ልክን አይምሯችን እንደተዘጋ አላውቅም። ለምን በዚህ ልክ እንደወረድን አላውቅም። ዶክተር ማለት የሰውን ሕይወት የሚያድን ከአላህ በታች የሰውን ሕይወትን እንዲያድን ቃል ገብቶ ፈርሞ ነው ዶክተር ስራነት የሚገባው። ግን አንዳንድ ዶክተሮች ደግሞ ብርን ካዩ የሰውን ሕይወት ምንም አይመስላቸው ነገሮችን አሉ ዶክተሮችን አሉ። እኔ ሁሉ ዶክተር ያልኩኝ አይደለም፣ አንዳንድ ስግብግብ የሆኑ ዶክተሮችን። ሆነም ቀረ በመጨረሻ ነርሷ ትግባና ከእሷ ጋር እንወያይ ሲባል ጊዜ አይ ለምን ትገባለች? እሷ ማናት? ከእሷ ጋር አላወራም፣ እኔ ዶክተሯ ነኝ፣ እኔ ያዘዝኩ መድኃኒት ትሰጣለች እንጂ እሷ ምንም ያገባት ነገር የለም ብሎ ነው። እሺ ጊዜ ዶክተሯ ብትሆን ነርስ እኮ ታነባለች። ምን የሚጎዳና ምን እንደሚጠቅም ስለምታውቅ እኮ ነው ነርስ ተብላ አንድ ሰው እንድትንከባከብ የምትደረገው አይደል እንዴ? ባታውቅ ኖሮ እኮ ነርስ ተብላ የአንድ ታካሚ እንድትንከባከብ መድኃኒት እንድትሰጠው አይደረግም ነበር። ስለምታውቅ እኮ ነው ከዶክተር በታች። ሆነም ቀረ በመጨረሻ ገባች። እያንዳንዱ ነገር ተዋረደ። ብሩም እንደላከ አላምንም ብሎ ነበረ። አላኩላትም፣ ምንም እኔ ላኩኝ ነገር የለም ነው ያለው ነበረው። በስንት መከራና በስንት ትግል ስልኩ ከፍቶ አሳይቶ ስልኩ ሲከፈት ጊዜ ለእሷ 350,000 ብር transfer እንዳደረገላት ያለ ምንድነው ብሎ ሲጠየቅ አሁንም ሁለተኛ ውሸት የፋርማሲ ስጪው ብያት ነው። ቴዲ እንደተናገረ ማንኛውም ነገር መድኃኒትም ይገዛ ምን የሚደረግ ምንም በልዑል በኩል ነው ወጪ የሚወጣው እንጂ ዶክተሩ ምንም 5 ሳንቲም አውጥቶ አይገዛም። እንደ እንኳን መድኃኒት ቢያስፈልግ ያ መድኃኒት እንደዚህ እንደዚህ መድኃኒት ነው፣ ስለዚህ ይሄን ያህል ብር transfer አድርግ ተብሎ ተነግሮን በኩርማችን ድርጅት ነው የሚወጣው እንጂ ምንም ዶክተሩ የሚያወጣው ነገር የለም። ዛሬ እንዴት ይህን ብር አወጣ? በቃ ብሩ ውድ ስለሆነ፣ እቃው ብር ውድ ስለሆነ ብሎ ነው አይን ባይን የሸመጠጣው ነበረው። በመጨረሻ ግን ጸባዩ አይወድላቸው አሉ አይደል? የሀብታም ተላላኪ የሆኑትን ጸባይ አይወድላቸውም። በመጨረሻ ግን እውነቱ አመነ። አንድ ቀን ከቤቴ ስወጣ የኤፍሬም ቤተሰቦች አሁን ሉልን ይሄ መድኃኒት እንዲወስድ እንዲጠፋ ያደረጉ የኤፍሬም ነው። ያው አውቀን ነበረ መጀመሪያ የኤፍሬም እንደሚከታተለው፣ እነሱም ተናግረው ነበረ። እኛም እናንተም እንደምትከታተሉን እኛም እንከታተላችኋለን ብሎ ለቴዲ ቃል በቃል ነው የነገረው ነበረው። ሆኖም ቀረ ከቤቴ ስመጣ በጥቁር ከሐኪም ቤት ስወጣ በጥቁር መኪና መጥተው አራት ሰዎች ተሸፍነው ተከታትለውኝ ልዑልን እንደዚህ አይነት ካላደረግ ህይወትህን እናጠፋሃለን ብሎ አስፈራሩኝ። ስለዚህ በመጨረሻ ደግሞ በየቀን message ይልኩልኛል፣ አስፈራሩኛል። በመጨረሻ እሺ ያልኳቸው ብርም ደግሞ ጎበስ ነው ዶበስ ያለ ብር እንከፍልሃለን፣ ብዙ ብር እንከፍልሃለን ብለውኝ ነው እኔ ይህ ነገር ያደረኩት። አንተ ዶክተር አይደለሁም፣ እንዴት በብር ትደራደራለህ? የሰውን ህይወት አሳልፈህ ሰጥተህ በብር እንዴት ትደራደራለህ? ዶክተር በእንዲህ ነገር ነው የሚገኘው? አንተ ለልዑልን ነፍስ መግዛት አለብህ እንጂ፣ የልዑልን ህይወት መግዛት አለብህ እንጂ የልዑልን ህይወት በብር መሸጥ አለብህ እንዲ? ይሄ ዶክተር ማረጉ ነው? የዶክተር ስራው ነው? በመጨረሻ እንደዚህ መዋረድ በስራህን ለዛው ዶክተር ሆነ እንደዚህ መዋረድ አግባብ ነው? አልሰራም። ሂደህ ስራህን አቁመህ እኮ ቤት ቁጭ ማለት ትችላለህ። ስራህን አቁመህ እኮ ለፖሊስ ማመልከት ትችላለህ። ግን አንተ ሆነ ብሩ ልትቀበል ስለፈለክ ነው። ደግሞ ሉል የወሰደው መድኃኒት እንደዚህ እንደዚህ ነው ብላ ስትከራከረው ነርሱ አንቺ ምንም አታውቂም ነው ያላት። አይደለም እንደዛ አይደለም እንደዚህ ነው ብሎ ነው የተከራከራት። ግን በመጨረሻ አመነ። ስለዚህ ሉል የወሰደው መድኃኒት ሉል በጣም አሁን ጭንቀት ላይ ነው። በጣም ጭንቀት ውስጥ ገብተዋል። አሁን ሉል የተሰጠው መድኃኒት እንዲያብድ፣ አይምሮ እንዲስት፣ ከሰው ጋር እንዳይገናኝ፣ በቃ ዝም ብሎ እንዲሄድ፣ ምንም አይነት ስራ እንዳይሰራ፣ ምንም አይነት እንዳያስብ ነው የሚያደርግ መድኃኒት ነው። ከባሰበት በየጊዜ የሚወስደው ከሆነ ወደ እብድነት ይቀየራል ነው ያለው። እሺ ያ መድኃኒት እንዴት ነው ተብሎ ሲጠየቅ በቀን አንዳንድ ነው የሚወሰደው ያ መድኃኒት፣ ግን ልዑልን በቀን ሶስቴ እንዲወሰድ ነው የጻፍኩት አውቅ ያለ ለምን በቃ የኤፍሬም ሰዎች ያስገደዱኝ ነገር ነው። ስለዚህ ልዑልን ይሄ መድኃኒት መውሰድ ከጀመረ 10 ቀኑ ነው። 10 ቀን ሙሉ ይሄ መድኃኒት በቀን አንዴ የሚወሰድ መድኃኒት ልዑልን ግን በቀን ሁለቴ ሶስቴ ነው የሚወስደው። አስቡት። እንዱ የገዛ ዶክተሩ እስካሁን ሉል ጋር ያገለግለው ዶክተሩ ምንም በማያውቀው ኤፍሬም ብር ጥሩ ብር እንሰጥሃለን ስላሉት ሱፐርማርኬት ስለከፈተ የሰውን ሕይወት መቅበር አግባብ ነው? አሁን ህሊናህን ምንድን ነው የሚልህ? በዛ ላይ ዶክተር ሆነ ገና አንተ ሰው ነኝ ብለህ ከእኔ በላይ ሰው የለም ብለህ ነርሷ ምንም አታውቂ ብለህ ነው የምትከራከራት ነበረው። የሰው ህይወት ለምንድነው የማያሳዝናችሁ? ለምን ብቻ የምትለወጡት ነው የምታዩት? አላህ እኮ ተለወጡ ካላችሁ እኮ በላባችሁ የመጣ ነገር ሊለውጣችሁ ይችላል። ነገር ግን አላህ ተለወጡ ካላላችሁ የርስቅ በራችሁ ሊከፈት ካልፈለገ ለምን ሺህ ሀብታም ብረ ቢደረድርበት ላይሳካ ይችላል። ሁሉ ነገር አላህ ሲፈቅድ ነው የሚሆነው እንጂ የሰውን ህይወትን አበላሽተን፣ ሰውን አሳብደን፣ ሰውን ያልሆነ ቦታ እንዲገባ አድርገን፣ በዛ ላይ ዶክተር ሆነ ንብረት አከማቻለሁ፣ ሀብታም እሆናለሁ በመኪና ላይ፣ ያ መኪና ወይ የራስህ ህይወት የሚያጠፋ መኪና ከሆነስ፣ ሱፐር ማርኬቱ ቢከስር ነገ ምንድን ነው ህሊናህ? ምን አይነት ነው? እንዴት ነው የሚወቅስህ? እንዴት ትኖራለህ? ኧረ ተው ተውን፣ የሰውን ህይወት በዚህ ልክን አታበላሹ። ሰው ይኑር። ሰው ሲኖር ነው እኛ የምንኖረው። ብር ኑሮን ሰው የምናጣበት ሰዓት ይመጣል። ብር ኑሮን ሰው እናጣለን። ብር ኑሮን እኮ ምንበላውን የምናጣ ያ ምንበላው ምግብ ገዝቶ የሚያመጣልን ሰው እናጣለን። ሰው የመሰለ ነገር የለም። እኛ የሰው መድኃኒታችንም እንደሆነ ከፈጣሪ በታች የእኛ መርዛችንም ሰው ነው። ግን ግድ ሰው ያስፈልጋል። ከአላህ በታች ሰው ያስፈልገናል። አለ ሰው መኖር አንችልም አይደል እንዲህ? ስለዚህ የሰውን ህይወት ለብር ብለን በዚህ ልክ መዋረድ፣ ለሰው ብለን የማናቀው ሰው ብለን ብር በብዛት ይሰጠናል ብለን የሰው ህይወት በዚህ ልክን ማበላሸት አግባብ ነው ብዬ እኔ አልገምትም። ለምን እንደዚህ ትሆናላችሁ? ፈጣሪያችሁን አትፈሩ እንዴ? ቢያንስ ፈጣሪ ምን ይለኛል ብላችሁ አታስቡም? አሁን አንተ ዶክተር ነህ፣ የስራህን በቅርብ ታገኘዋለህ።